እያያችሁ በእውር ድንብር ተነድታችሁ ከገባችሁ እድሜ ዘመናችሁን እያነባችሁ እያለቀሳችሁ ከአላማችሁ አትሆኑ፣ ከሰላማችሁ አትሆኑ፣ ከፍቅራችሁ አትሆኑ። ፍቅር ይታገሳል ቸርነትንም ያደርጋል ነው የሚለው። ስለዚህ ወንድ ልጅ ሲቀና ደስ ይለኛል። Oh my God፣ በጣም በቃ ስለሚወደኝ እኮ ነው የሚቀናው፣ ስለሚወደኝ እኮ ነው የሚመታኝ ምናምን። የምርሽን ነው? በአንቺ ፊት ስለ አንቺ መልካም ነገር ያውራ እንጂ ስለ ሌሎች ሴቶች ግን እያብጠለጠለ ምን እሷ እንትን ያላላት ወንድ አለ እንዴ? እሷ ዱርዬ ናት፣ እሷ ሴቱ እኮ ዱርዬ ሆኗል ምናምን የሚልሽ ከሆነ አንቺም እኮ በጀርባሽ ተመሳሳይ ነገር ነው የሚያወራው። አንቺ መቼም special ነኝ ብለሽ እንዳታስቢ። ፈጣሪ ጸጋውን ካላበዛላችሁ በስተቀር የተሰበረ እምነት ለመጠገን ይከብዳል። ፈሪ ሁኚ። ፈሪ ለእናቱ ይባላል አይደለ? ፈሪ ሁኚ። ከተቃራኒ ጾታ ጋር ባለሽ ግንኙነት ከፍቅረኛሽ ውጪ ከባልሽ ውጪ ፈሪ ሁኚ። ፈሪ ሲሆን ይጠነቀቃል። በቃ እንዳልጎዳ ጠብቀኝ፣ እንድታመን እርዳኝ ብለሽ ጸልይ። ትልቁ ነገር ይሄ ነው። ምክንያቱም ሰው ቢጎዳሽ በቃ አልቅሰሽ ይቆማል እዛ ጋ ለተወሰኑ ጊዜ ታለቅሻለሽ፣ ልብሽ መጠገኑ አይቀርም። ከጎዳሽ ግን ሕሊናሽ ክስ አለበት። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬም እንደተለመደው አንድ ርዕሰ ጉዳይ ለእናንተ ይዤላችሁ መጥቻለሁ። በጣም interesting ነው። ሴቶች ይሄ ነገር እንዳያልፋችሁ በእውነት ለጓደኞቻችሁ ይህን ቪዲዮ share አድርጉ። ፍቅር ይበልጣል ቻናልን subscribe ያላደረጋችሁ subscribe አድርጉ። የደውል ምልክቷን ብትጫኑ ደግሞ በየጊዜ የሚወጡ ቪዲዮዎችን መከታተል ትችላላችሁ ማለት ነው። በፍቅር ግንኙነት ምንድን ነው ማወቅ ያለብን? ይህንን የማታውቅ ሴት በብዙ ነገር ዋጋ ትከፍላለች፣ በብዙ ነገር ትሰናከላለች እና እድሜ ዘመኗን ልታለቅስ ትችላለች። ከዛም አልፎ ደግሞ አለማወቋ ልጆች ከወለደች ደግሞ በእነሱም በኩል ዋጋ ሊያስከፍላት ይችላል እና ማወቅ መልካም ነው። ስለዚህ ምነግራችሁ ግዴታ በቃ ማወቅ አለብን ብዬ የማስባቸውን ነገሮች በተመለከተ ነው። እኔ ከተሞክሮ በመነሳት ያየሁት የታዘብኩትን ነገር ነው ለእናንተ የምነግራችሁ። አንድ ወንድ ልጅ ሰው ሁሉ አይታመንም፣ ወንድ ልጅ አይሄድም ማለት አይሸናም ማለት ነው፣ በዚህ ዘመን የት ታማኝ አለ ምናምን እያለ የሚነግርሽ ከሆነ probably የሚነግርሽ ስለ ራሱ ነውና እመኚ። ሰው ሁሉ አይታመንም ሲል አንድ ሰው ሰው ውስጥ እሱ የለበትም። እኔ ሰው አይደለሁም? እኔ ታማኝ ከሆንኩ ሰው ሁሉ ብዬ አጠቃልላለሁ። ስለዚህ አንድ ወንድ ወንድ አይታመንም፣ አይ ወንድ ልጅ ይከብዳል፣ ተፈጥሮም ራሱ አያስችለውም በአንዲት ሴት መርጋት፣ ወይም አንዳንዶቹ polygamous ነው ይሄ ከብዙ ሴት ጋር ነው ሊሆን የሚችለው ምናምን እያሉ የማይሆን ሀተታ ውስጥ የሚገቡ ከሆነ እየነገረሽ ያለው ይሄ ወንድ ስለ ራሱ ነውና እህቴ ጠንቀቅ በይ። ለፍቅር ጓደኛ ወይም ደግሞ ወደፊት ትዳር ይሆነኛል ብለሽ ያሰብሽ ከሆነ እንደማይሆንሽ ልንገርሽ። ምክንያቱም እየነገረሽ ነው። በሌላ ቋንቋ እኔ አልታመንም እያለሽ ነው። ስለዚህ ይሄ ትልቅ red flag ነውና እንዳታልፊ። Okay። ሌላው ደግሞ እኔ ከህይወት ልምዴ የተረዳሁት ነገር እና ከብዙ ሴቶችም ከራሴም ቀድሞ ከነበረችው ፍቅር ያየሁት ነገር የተማረ ሰው ለ relationship ጥሩ ይሆናል ብሎ ማሰብ በጣም የዋህነት ነው። ሰው በሆነ መስክ ጎበዝ ሊሆን ይችላል። በቃ ዲግሪውን፣ masters ኡን፣ PhD ውን ሊሰራ ይችላል። በ profession በስራ ደረጃ ትልቅ ቦታ ሊደርስ ይችላል። ይሄ ማለት ግን ምሁር ስለሆነ relationship ላይም ጥሩ ይሆናል ብለሽ እንዳታስቢ። የምንታለለው እኛ ሴቶች የተማረ ስለሆነ የተሻለ መረዳት አለው፣ የተሻለ የፍቅር ግንኙነቱን ማስኬድ ይችላል ብለን እናስባለን። ይሄ ፍጹም ከእውነታው የራቀ ነው። ፍቅር ግንኙነትና ምሁርነት የሚያያይዘው ነገር የለም። Of course ሰው ሲማር የተሻለ understanding ይኖረዋል። ግን እኔም ብዙ ነገር ምን እንዳየው ታውቃላችሁ? ብዙ የተማሩ toxic ሰዎች አይቻለሁ። መርዛማ የፍቅር ጓደኛ የሚሆኑ፣ በተቃራኒው ደግሞ እንዲህ formal education ወይም ደግሞ በመደበኛ ትምህርት እዚህ ያህል ደረሱ የማይባሉ ነገር ግን በጣም አስተውሎታቸው መልካምነታቸው ጥግ የደረሰ ደግሞ አስተውያለሁ። ስለዚህ እህቴ መማሩ ለአንቺ ትዳር matter ላያደርገው ይችላል። መማሩ ምናልባት የተሻለ አስተሳሰብ ይዞለት ይመጣል ብለሽ ካሰብሽ አስተሳሰቡ በትምህርቱ ጉዳይ of course የተሻለ እውቀት ይኖረዋል፣ ግልጽ ነው። ግን ስለ ፍቅር ግንኙነት ግን ማስተርስ አለው ማለት አይደለም። የፍቅር ግንኙነት ሌላ ነው፣ መማር ሌላ ነው። ስለዚህ እንዳንታለል እህቶቼ፣ ስለተማረ በቃ ፍቅር ላይም ጥሩ ይሆናል፣ ስለተማረ በቃ ነገሮችን በመልካም ያይና ለእኔም ጥሩ ይሆንልኛል ብለን እንዳናስብ። አንዳንዴ character ወይም ደግሞ personality፣ የሰው ሰብዕና ከትምህርትም በላይ ነው። In fact አሁን ላይ ይሄ ወረቀት ምናምን በያዘ እኮ አይደለም ትምህርት፣ ስንት ወረቀት ያልያዙ ምሁራኖች አሉ። ስለዚህ ነገሮችን የሚያስተውል ሰው፣ የሚያገናዝብ ሰው ማለት ወረቀት አለው ማለትም ላይሆን ይችላል። መማሩ ብቻውን አንድ ሰውን በቃ ይሄ ለትዳር ይሆናል፣ ይሄ ለፍቅር አጋር መልካም ይሆናል ብለሽ እንድታስቢ እንዳያደርግሽ ተጠንቀቂ። አንዳንድ ነገሮችን ቶሎ ተጣድፈሽ ከመወሰንሽ በፊት ነገሮችን ለመረዳት explain እንዲደረግልሽ ሞክሪ። Explain በንግግር ማመንን የመሰለ የለም። ካለመናገር ደጃዝማችነት ይቀራል ይላል አበሻ። በንግግር በጣም ብዙ የተቆላለፉ እንቆቅልሾች ይፈታሉ። ግን እንደው ቸኩለን ቶሎ የምንጣደፍ ከሆነ፣ እኔ ብዙ ሰዎች አውቃለሁ ትዳራቸውን ቶሎ የበተኑ፣ የፍቅር ግንኙነታቸውን ገና በቃ የሆነ በደንብ ባልተረዱት ነገር፣ ይሆናል ብለው ባሰቡት፣ ጭንቅላታቸው ባሰቡት ነገር ቶሎ ከዛ ሰው ጋር ግንኙነት ያቋረጡ፣ መልካም ሰው ያጡ፣ ጥሩ ሰው ያጡ ሰዎች አሉ። ስለዚህ እህቴ አትጣደፊ። ጥድፊያ ደግሞ እኛ ሴቶች በጣም ችግር አለብን። ቶሎ emotional እንሆናለን እና ማዳመጥን የመሰለ ነገር እስኪ አስረዳኝ፣ እንደዚሁን እስኪ ማለት አኩርፎ ለቀናት ለወራት ከመዝጋት ይልቅ ጥሩ ፍቅርንም ልታጪ ስለምትችይ ነገሮችን እንዲያስረዳሽ ከምታዩ ባሻገር ደግሞ explanation መፈለግ፣ አብራራልኝ ማለት ያዋቂ ሰው ነው። በአንደበቱ በጣም love bomber ሊሆን ይችላል። ብዙ የፍቅር ቃላት ያዥጎደጉዳል። እኔ እንደ አንቺ አይነት ሴት አይቼ አላቅም። አንቺ ከሴቶች ሁሉ ትለያለሽ። አንቺ smart ነሽ። አንቺ ቆንጆ ነሽ። እኔ እኮ በቃ በፍቅርሽ አበድኩኝ። እኔ አንቺን ካየሁ ጀምሮ ምግብ አይበላልኝም፣ ሌሊትም አልተኛም ምናምን ሊልሽ ይችላል። Okay፣ እኔ አንቺን ማግባት ነው የምፈልገው። ከአንቺ ጋር ተጋብተን አራት ልጆች እንወልዳለን፣ እዚህ ሀገር እንኖራለን። አንቺን እንደ ንግስት ነው አንቀባርሬ መያዝ የምፈልገው ሊልሽ ይችላል። Nice፣ ለማዳመጥ ለጆሮ ጥሩ ነው። ነገር ግን በተግባሩ ምን እያደረገ ነው ሰውየው? በተግባር ያሳይሻል እኮ። የሆነ ነገር ስታረጊ ቦክ ምናምን ሊማታ የሚቃጣው ከሆነ፣ በጣም controlling፣ የሚያስጨንቅ፣ ነፍስሽን የሚይዛት፣ አይኑ በጣም የሚቅበዘበዝ ከሆነ፣ ስለ ሴት ሲወራ በአንቺ ፊት ስለ አንቺ መልካም ነገር ያወራ እንጂ ስለ ሌሎች ሴቶች ግን እያብጠለጠለ ምን እሷ እንትን ያላላት ወንድ አለ እንዴ፣ እሷ ዱርዬ ናት፣ እሷ ሴቱ እኮ ዱርዬ ሆኗል ምናምን የሚልሽ ከሆነ አንቺም እኮ በጀርባሽ ተመሳሳይ ነገር ነው የሚያወራው። አንቺ መቼም special ነኝ ብለሽ እንዳታስቢ። የብዙ እህቶች ችግር ይሄ ነው። ስለ ሌላው ሴት በጠቅላላ ሴት እኮ ወመኔ ናት፣ ሴት እኮ gold digger ናት፣ ገንዘብ ካገኘች ጦጣም ታገባለች፣ ሴት እኮ እንደዚህ ናት ምናምን እያለ ክፉ ክፉ ነገር እየተናገረ እኔ ከዛች ሴት እሻላለሁ ብለሽ ማሰብሽ በጣም ቂልነት ነው። ብዙ ሴቶች ግን በዚህ ይታለላሉ። You're not different፣ ከሌላው ሴት አትለይም። ልንገርሽ፣ አትለይም። አንቺ ፊት ነሽ፣ አንቺ special ነሽ፣ አንቺ እኮ ትለያለሽ፣ አንቺ እኮ ከሴቶች ሁሉ ምርጥ ነሽ ምናምን ካልሽ ውሸቱን ነው። ስለ አንቺም ተመሳሳይ ነገር ለሌላዋ ሴት ይነግራታል። እና ምን ልልሽ ነው፣ ከምትሰሚው ይልቅ በዚህ context የምታየውን እመኚ። Treat የሚያደርግሽ እንዴት ነው? አፈቅርሻለሁ፣ እወድሻለሁ ምናምን እያለ እንደ ውሻ፣ ውሻ እንኳን እንደውም ቆንጆ treat ይደረጋል። በዚህ ጊዜ በቃ እንደ ቆሻሻ እንትን የሚልሽ ከሆነ፣ በጓደኞቹ ፊት የሚያፍርብሽ ከሆነ፣ ይሄ ድብቅብቅ ያለ ነገር የሚወድ ከሆነ፣ ከስልኩ ጋር ያለው ቁርኝት በጣም ጥብቅ ከሆነ፣ ቃሉና ተግባሩ በፍጹም የማይገናኝ ከሆነ፣ ሰበበኛ ሰው ከሆነ ይሄ ሰውዬ ሌባ ነው። ስለዚህ የሚናገረውን ትተሽ የምታየውን እመኚ። Action speaks louder than words። ተግባር ከቃላት የበለጠ ጮሆ ይናገራል። ስለዚህ በአንደበቱ ብዙ ሊደረድር ይችላል። In fact ብዙ ጊዜ love bomber ኦች፣ ይሄ በፍቅር ቃላት የሚያዥጎደጉዱ ሰዎች ውሸታሞች ናቸው። ያላንቺ ባዶ ናት ህይወቴ፣ አንቺን ካየው ጀምሮ እህል አይበላልኝም፣ አንቺን ማግባት ነው የምፈልገው፣ አንቺን አንቀባርሬ ይዝሻለሁ፣ አንቺ እኮ ከሴቶች ትለያለሽ፣ እንደ ሌላው ሴት አይደለሽም፣ በጣም smart ነሽ፣ አፈቅርሻለሁ፣ ህይወቴ ያለ አንቺ ባዶ ናት፣ አንቺን ካጣሁ ሞታለሁ፣ እየዬ ምናምን የሚል ዝም ብሎ የፍቅር ቃላት የሚያዥጎደጉዱ most of the time ተግባር ላይ ሲታዩ ባዶ። ይሄ ማለት ሁሌ ነው እያልኩሽ አይደለም፣ ግን ተግባሩ ነው የሚናገረው ከቃሉ ይበልጥ። ተግባር ጮክ ብሎ ያወራል። ስለዚህ እህቶች እባካችሁ በጆሮ፣ ሴት በጆሮ ወንድ በአይኑ ነው ፍቅር የሚገባለት ይባላል። ሴት በጆሮ ወንድ በአይኑ ነው ፍቅር የሚገባው ማለት ወንድ በሚያየው ነገር ይመሰጣል፣ ቆንጆ ነገር ይወዳል። ሴት ደግሞ በምትሰማው ነገር ትማልላለች ነው። እንደኔ እንደኔ ግን ከምትሰሚው ይልቅ የምታዩን ብታምኚ ይሻልሻል። አንዳንድ ሰው በጣም ብዙ ነገር ሊሆን ይችላል እንዳልኩሽ፣ ግን አይኑ ራሱ ይናገራል ወስላታ እንደሆነ። ሴት አያልፈውም። አስተናጋጇም የሆነች ባጠገብ የምታልፈው የሆነ ቦታ ሄደሽ እስክትሳቀቂ ድረስ እያለ እምነት ከተሰበረ መጠገን ይከብዳል የኔ ቆንጆ። አንቺም እምነትሽን ካጎደልሽ እሱም እምነቱን ካጎደለ relationship ኡ እንደ ቀድሞ የመሆን እድሉ በጣም ከባድ ነው። ፈጣሪ ጸጋውን ካላበዛላችሁ በስተቀር የተሰበረ እምነት ለመጠገን ይከብዳል። ፍቅሩ እንደ ቀድሞ አይሆንም። ስለዚህ በተቻለሽ መጠን እምነትሽን ጠብቂ፣ ታመኚ፣ በጣም ታመኚ። ለማንም ብለሽ ሳይሆን ለራስሽ። ምክንያቱም ፍቅሩ አንዴ ከተበላሸ በኋላ እንደ አዲስ ቤት እኮ ይገነባል። Relationship እኮ እንደ አዲስ መሰራት ይችላል። ግን የሆነ የሚታወስ ነገር ይኖራል። የሆነ ፈጣሪ ካልረዳ የሰው ልብ ከባድ ነው። እምነቱ ተንዶ እምነቱ ተሸርሽሮ እንደገና እንደ አዲስ ለመመለስ የሰው ልብ ከባድ ነው። አይቻልም እያልኳችሁ አይደለም። ግን በተለይ በእምነት ጉዳይ አንድ ሰው በፍቅር ግንኙነት ውስጥ ሳይታመን ቀርቶ አንቺ ይቅርታ እንኳን ብታደርጊለት ከዛ በኋላ ለዛ ሰው ያለሽ ዋጋ፣ ለዛ ሰው የምትሰጪው ቦታ እየቀነሰ እየቀነሰ እንደውም የሆነ point ላይ በጣም ከተደራረበብሽ ያ ፍቅር ወደ ጥላቻ ሁሉ ሊቀየር ይችላል። ወይም ደግሞ dull የሆነ ምንም አይነት ስሜት ላይኖርሽ ይችላል። ምን ልበልሽ፣ በጣም ከባድ ነው። እና ምን ልልሽ ነው፣ በተቻለ መጠን እምነትሽን ጠብቂ፣ እምነትሽን ጠብቂ። እምነት ደግሞ እችላለሁ ምናምን ምናምን አትበይ። እኔ ጎበዝ ነኝ፣ እኔ አልፈተንም አትበይ። ራስሽን የሚፈትን ቦታ አትገኝ። ሴት ስለሆንኩ እችላለሁ አትበይ። ራስሽን እንደ ብርቱ አትይ። እንደውም ጥሩነቱ ምን እንደሆነ ታውቃላችሁ? አልችልም፣ እኔ ደካማ ነኝ፣ ፈጣሪ አንተ ግን ትችላለህ፣ አበርታኝ በይ። ምክንያቱም ያስችላል። የማይሆን መስመር አትለፊ። ከተቃራኒ ጾታ ጋር ያለሽን ግንኙነት ከፍቅር አጋር ውጪ ከሆነ በጣም በገደብ አድርጊው። ጠንካራ ጠንካራ አትጫወቺ። ፈሪ ሁኚ። ፈሪ ለእናቱ ይባላል አይደለ? ፈሪ ሁኚ። ከተቃራኒ ጾታ ጋር ባለሽ ግንኙነት ከፍቅረኛሽ ውጪ ከባልሽ ውጪ ፈሪ ሁኚ። ፈሪ ሲሆን ይጠነቀቃል። በቃ በተቻለሽ መጠን እንዳልኩት እችላለሁ በሚል ሰው እኔ አልችልም፣ ስለዚህ ፈጣሪ ሆይ ከፈተና ሰውረኝ፣ እኔም ደግሞ ከእንደዚህ አይነት አካባቢ ከምፈተንበት ከማይሆን የጓደኝነት ጥምረት አልገኝም። ከዝሙት ሽሹ እኮ የሚለው መጽሐፍ ለዛ ነው። በመሸሽ ነው እንደዚህ አይነት ነገር። ምክንያቱም እምነትሽ ካንቺ በተለይ ከመጣ ከህሊናሽ ወዴት ትሸሻለሽ? አንቺ እምነትሽ ከበላሽ በፍቅር ግንኙነታችሁ በትዳራችሁ በጣም ከባዱ ይሄ ነው። እንደውም ካንቺ ከመጣ አንቺ ራስሽ ወድቀሽ ስታገኙ እንዴት ነው? በጣም ክሱ ናችሁ። ስለዚህ ተጠንቀቂ። ከዚህ ጋር በተያያዘ የምነግራችሁ ነገር ከመጉዳት ይልቅ መጎዳት በጣም ይሻላል። መጎዳት ይሻላል። መጉዳት ያ ሰው ነው እንትን ያለም ለተወሰነ ጊዜ አልቅሰሽ በቃ ትጽናኛለሽ በብርቱ። መጎዳት ይሻላል ከመጉዳት። ምክንያቱም ሰው ስንጎዳ የዘራነው ክፉ ዘር ነው። ክፉ ዘር ዘርቶ መልካም ዘር የሚያጭድ የለም። መልካም ዘር ከዘራሽ ግን መልካም ዘር ታጭጃለሽ። ሰው እምነትሽን ሲበላ እሱ ነው በኋላ የሚጠየቅበት። አንቺ ግን የሰውን እምነት ስትበይ አንቺ ትጠየቂበታለሽ፣ ዋጋ ትከፊበታለሽ። ምናልባት የሰራሽው ግፍ በሆነ መንገድ እያሳደደ እረፍት ሊነሳሽ በሆነ መንገድ ሊመለስልሽ ይችላል እና በተቻለ መጠን እውነት እኔ እጎዳለሁ፣ ታማኝ የለም ምናምን ሳይሆን የራስሽን እምነት ጠብቂ። አንቺ ላለመጉዳት ready ሁኚ እንጂ ሌላ ሰው ቢጎዳኝስ፣ ሌላ ሰው ባይታመንስ፣ እህቴ እንደዚህ ከምታስቢ እንዳልጎዳ ጠብቀኝ፣ እንድታመን እርዳኝ ብለሽ ጸልይ። ትልቁ ነገር ይሄ ነው። ምክንያቱም ሰው ቢጎዳሽ በቃ አልቅሰሽ ይቆማል እዛ ጋ ለተወሰኑ ጊዜ ታለቅሻለሽ፣ ልብሽ መጠገኑ አይቀርም። ከጎዳሽ ግን ህሊናሽ ክስ አለበት፣ ይከብዳል ሰላም እንቅልፍ ለመተኛት። ስለዚህ እህቴ እንደውም መፍራት ያለብሽ ከመጎዳት ይልቅ ሰውን መጉዳት ነው። ይሄ የኔ እምነት ነው ከህይወት ተሞክሮ በመነሳት። መልካም ዘር ከዘራ ሰው መልካም ዘር አንድ ቀን መከፈሉ አይቀርም፣ ይከፈለዋል። ጥሩ ዘር ነው የምታጭጂው ለልጅሽ፣ ለልጅ ልጅሽ፣ ለትውልድሽ የሚተርፍ። ክፉም ከሆነ እንደዛ። ሌላው አጽንኦት ሰጥቼ መናገር የምፈልገው አንድ ሰው ጥሩ ጓደኛ ስለሆነልሽ ጥሩ ፍቅረኛ ይሆናል ማለት አይደለም። ብዙ እህቶች በዚህ ተበልተን እናውቃለን። በጓደኝነት መልካም ሊሆኑልን ይችላሉ እነኛ ሰዎች፣ ግን ወደ ፍቅረኛ ሲመጣ ፍጹም ተቃራኒ ሊሆን ይችላል። ሰው ለጓደኛው የሚያሳየው ባህሪና ለፍቅረኛው አንድ አይደለም። ስለዚህ የሆነ ሰው ጓደኛ ያላችሁ መልካም ስለሆነ በቃ ፍቅረኛም ሲሆን እንደዛ ይሆንልኛል ብለሽ እንዳታስቢ። እሱን የምታውቂው relationship ውስጥ ስትገቢ ነው። ጥሩ ጓደኛ ስለሆነ ጥሩ ባል ይወጣዋል ማለት አይደለም። በጣም ጥሩ ጓደኛ ሆኖ መጥፎ ባል የሆኑ አሉ relationship ውስጥ ከተገባ በኋላ፣ ትዳር ውስጥ ከተገባ በኋላ። ስለዚህ ለዚህ መልካምነቱ ምንድን ነው? በደንብ date ማድረግ ጥሩ ነው። ምንም ነገር ሳትጀማምሪ ማየት ጥሩ ነው። በፍቅር ይሄ ይሆናል አይሆንም የሚለውን ለማወቅ፣ ያለበዚያ እርግጠኛ አይኮንም። በጣም በጓደኛ የሚገርሙ ገር ብዙ መልካም ነገር የሚያደርጉ፣ በቃ ለችግርሽ ጊዜ የሚገኙ፣ አማካሪሽ የሆነ ሲደውል በቃ ላንቺ የሚንሰፈሰፍ የነበረ ሰው ፍቅረኛ ሲሆን ፍጹም ተቃራኒ ግዴለሽ ሊሆን ይችላል። ምክንያቱም ሰዎች በእጅ የያዙት ወርቅ ከመዳብ እኩል ነው የሚባል አለ። አንዳንዴ for granted ያደርጋሉ። Already እጄ ገብታለች ምናምን፣ የት አባቷ ትሄዳለች ብለው የመናቅ ነገር ሊኖር ስለሚችል እርግጠኛ አትሁኚ። ጥሩ ጓደኛ ስለሆነ በቃ ጥሩ ባል ይሆናል ብለሽ እንዳታስቢ። እንደውም ጥሩ ባል ጥሩ ጓደኛ መሆን ይችላል። በጣም ጥሩ ባል ጥሩ ጓደኛ ነው። ጥሩ ጓደኛ ግን ጥሩ ባል ይሆናል ማለትም ላይሆን ይችላል። ሌላው እህቶቼ እባካችሁ ይሄንን ነገር በደንብ አስምሩልኝ። Red flag ኦች፣ ቀይ መስመሮችን እንዳታልፉ። ብዙ እህቶች ከሰውነት ተራ የወጡት ያችን የመሰለች ልጅ እንደዚህ የተመጠጠ ሸንኮራ ትምሰል፣ እንደዚህ ከሰል ትምሰል የተባለላቸው፣ የልጅነት ውበታቸው የተመጠጠው፣ ድቅቅ ያሉት፣ ቅስማቸው የተሰበረ፣ ከዓላማቸው የተደናቀፉት red flag ቀይ መስመር አልፈው ገና ለገና ላም አለኝ በሰማይ ብለው እዚህ ጋር ያዩትን ትልቅ danger sign የአደጋ ምልክት አልፈው ወደ ፍቅር ግንኙነት ወደ ትዳር ዘለው ገብተው ከዛ በኋላ ብዙ ዋጋ የከፈሉ እህቶች አሉ። ምን ልላችሁ ነው? Red flag ኦች አሉ። ከዚህ ቀደም ነግሬያችኋለሁ። ሴቶች ከምን አይነት ወንድ መሸሽ እንዳለብን የሰራሁትን ቪዲዮ ተመልከቱ። እነሱን red flag ኦች አይተሽ ካለፍሽ እና ካገባሽው ዘመንሽን ሙሉ እያለቀስሽ ትኖሪያለሽ። የሚማታ ወንድ ሲያገባ ይስተካከላል፣ ይረጋጋል ብለሽ እንዳታስቢ፣ ይገልሻል። የሚሳደብ ወንድ ሲያገባ ክብር የሚባል ነገር ይገባዋል ብለሽ እንዳታስቢ። ኃይለኛ ስለሆነ እኔ እኮ ኃይለኛ ወንድ በጣም ደስ ይለኛል፣ ወንድ ልጅ ሲቀና እኮ ደስ ይለኛል። እውነትሽን ነው፣ ጥርስሽን ያረግፍልሻል። ይሄ እኮ healthy እኮ አይደለም። ጤናማ ፍቅር እኮ እንደዚህ አይደለም። ጤናማ ፍቅር እኮ መራራት፣ ቸርነት ማድረግ፣ ለዛ ሰው መሳሳት፣ መደገፍ፣ appreciate ማድረግ፣ ማመስገን፣ መንከባከብ። ጭራሽ በስስት ያያል እንጂ ይሄ መንገጭላሽ ነው ማወልቅልሽ ነይ ምናምን እያለ ቡጤ የሚቀናው እንደዚህ አይነት ፍቅር የለም። ይሄ obsession ነው ወይም infatuation ነው። ብቻ ፍቅር ያልሆነ ፍቅር የሚመስል ስሜት ነው። ፍቅር ግን ሩህሩህ ነው። ፍቅር ቸር ነው። ፍቅር ደግ ነው። ፍቅር ለራስ ስሜት ሳይሆን ለሌላው ስሜት ማሰብ ነው። ፍቅር ይታገሳል፣ ቸርነትንም ያደርጋል ነው የሚለው። ስለዚህ ወንድ ሲቀና ደስ ይለኛል። Oh my God፣ በጣም በቃ ስለሚወደኝ እኮ ነው የሚቀናው፣ ስለሚወደኝ እኮ ነው የሚመታኝ ምናምን። የምርሽን ነው? Emotionally intelligence ስላልሆነ፣ ስሜቱ ስላልበሰለ ነው የሚመታሽ። ቅናቱ በጣም ከልክ ያለፈው ለዛ ነው። ያልበሰለ ወንድ ይሄ ነው እንጂ እናቴ ጤነኛ ፍቅር እንደዚህ አይደለም። ያንቺንም check አድርጉ እህቶቼ። ይሄንን የምነግራችሁ ዋጋ እንዳትከፍሉ ነው። ጥሩ ትዳር እንዲኖራችሁ ከፈለጋችሁ፣ healthy የሆነ ደስተኛ የሆነ ትዳር relationship እንዲኖራችሁ ከፈለጋችሁ red flag ኦችን እንዳታልፉ። ስለ red flag ወይም ደግሞ ከምን አይነት ወንድ መሸሽ እንዳለባችሁም ከዚህ ቀደም ቪዲዮ ሰርቻለሁ። ይህንን ቪዲዮ ተመልከቱ። ዞር ብላችሁ ወደኋላ ተመልከቱ። እነኛን ስታዩ በፍጹም አልፋችሁ ግን ትዳር ለመመስረት እንዳትጣደፉ። Healthy የሆነ ሰው፣ healthy የሆነ mindset፣ ጤነኛ አስተሳሰብ፣ ጤነኛ አመለካከት ያለው ሰው አለ። እሱን መርጣችሁ አግቡ። ሌላው ደግሞ ፈጣሪ ይጨመርበት፣ ጸልዩ። ከዛ ውጭ ግን እንዲህ እያያችሁ በእውር ድንብር ተነድታችሁ ከገባችሁ እድሜ ዘመናችሁን እያነባችሁ እያለቀሳችሁ ከአላማችሁ አትሆኑ፣ ከሰላማችሁ አትሆኑ፣ ከፍቅራችሁ አትሆኑ። ለልጆቻችሁም በቃ ብጥብጥ ያለ ቤት፣ ሰላም የራቀው ቤት ታወርሰዋላችሁ። ከዛ እነሱም ደግሞ በማይሆን mindset ውስጥ ያድጋሉ። ከዛ toxic የሆነ ነገር ሊሆኑ ይችላሉ። Toxic አስተሳሰብ ይዘው፣ መርዛም አስተሳሰብ ይዘው። ስለዚህ ጨው ለራስ ስትል ጣፍጥ ነው። ለራሳችሁ ስትሉ wise ሁኑ። ሞኞች አትሁኑ፣ አትጣደፉ። ይሄ በቃ red flag እያያችሁ dangerous እንደሆነ ሲሰድብ እያየሽ ጮክ ብሎ ምናምን ቅናት ቅናት እያለው በንግግር የማያምን ካልተደባደብኩ እያለ ምናምን እያየሽ ኦ ይስተካከላል እኮ፣ ይሄ እኮ የወንድ ጸባይ ነው፣ ወንድ እኮ ሲቀና በቃ ደስ ይለኛል ምናምን አይሆንም። ይህንን ሁላችሁም ማወቅ አለባችሁ። ፍቅር ይበልጣል ቻናላችንን subscribe ያላደረጋችሁ subscribe አድርጉ። ይህን ቪዲዮ like አድርጉ፣ ብዙ ሰጀሽን እንዲያገኝ ማለት ነው። ከዚህም ባሻገር ደግሞ መመልከት አለባት ለምትሏት እህታችሁ share አድርጉ። ወንዶችም ቢሆን ለእህታችሁ፣ ምክንያቱም እናንተም ቢሆን መቼስ እህታችሁ ጥሩ ወንድ ላይ እንድትወድቅ ትፈልጋላችሁ። So እናንተም share አድርጉ። ብዙ ተመልካች ይኑረው፣ subscriber ኣችን ይጨምር፣ 200,000 እንሙላ። ይህንንም ስለምታደርጉ በጣም ነው የማመሰግነው። የዛሬውን ጨርሻለሁ። ወዳችኋለሁ። ክበሩልኝ።